ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የምሳ ሰዓት አጫጭር ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ናርዶስ ታምራት ነኝ። ጠቅላይ ሚኒስትር አብይ አህመድ መንግስት ለዝቅተኛ ደሞዝ ተከፋዮች 3% የሚደርስ የደሞዝ ጭማሪ እንደሚያደርጉ ተናገሩ። ጠቅላይ ሚኒስትሩ ይህንን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ዙሪያ በሰጡት ማብራሪያ ላይ ነው። የተጠቀሰው የደሞዝ ጭማሪ የተደረገላቸው 1500 ብር ደሞዝ ለሚከፈላቸው የመንግስት ሰራተኞች እንደሆነ ጠቅላይ ሚኒስትሩ በማብራሪያቸው ላይ ገልጸዋል። ከ25,000 ብር በላይ ደሞዝ የሚከፈላቸው ሰራተኞችን የጭማሪው አካል እንደማይሆኑ ጠቅላይ ሚኒስትሩ ተናግረዋል። ለመንግስት ሰራተኞች ደሞዝ ጭማሪ የሚውል ተጨማሪ 90 ሚሊዮን ብር በጀት ለሕዝብ ተወካዮች ምክር ቤት እንደሚቀርብም ተነግሯል። በተለያዩ ሀገራት ኢትዮጵያን እንዲያገለግሉ የተሾሙ 24 አምባሳደሮች ቃለ መሐላ ፈጸሙ። ፕሬዝዳንት ሳህለወርቅ ዘውዴ ተሿሚ አምባሳደሮች ሀገራቸውን በታማኝነትና በብቃት እንዲያገለግሉ አሳስበዋል። የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ሀገርን ማገልገል ታላቅ ክብር መሆኑን በማመልከት በሁለትዮሽና ሕዝባዊ ግንኙነት ሀገራቸውን እንደሚያገለግሉ እምነታቸው መሆኑን ተናግረዋል። ተሿሚ አምባሳደሮች ለ3 ሳምንት የዘለቀ ሰፊ ስልጠና እያደረጉ እንደነበረም የውጭ ጉዳይ ሚኒስቴር መረጃ ያሳያል። በጤናው ዘርፍ ውጥንነት ያለው የቁጥጥር ስርዓትን ማሳደግ እንደሚገባ ተጠቆመ። የጤናና የጤና ነክ ተቋማትና ባለሙያዎች ቁጥጥር ከጊዜ ወደ ጊዜ መሻሻል እያሳየ የመጣ ቢሆንም አሁንም የሕዝብን ጥራት ያለው የጤና አገልግሎት ጥያቄ መመለስ የሚችልና ሀገራዊ ውጥን ያለው የቁጥጥር ስርዓት መዘርጋት እንደሚገባ ተነግሯል። ይህ የተባለው በጤና ሚኒስቴርና የጤናና የጤና ነክ ተቋማትና ባለሙያዎች የ2016 ዓ.ም ዓመታዊ እቅድ አፈጻጸም በተገመገመበት መድረክ ላይ ነው። ጥራት ያለው የጤና አገልግሎት ለህብረተሰቡ ለማቅረብ የቁጥጥር ዘርፉ ማጠናከር እንዳለበት የተነገረ ሲሆን ለቁጥጥር ስርዓቱ መጠናከር ሁሉም የድርሻውን ኃላፊነት እንዲወጣም በመድረኩ ማሳሰቢያ ተሰጥቷል። ከውጭ ወዳገኘናቸው መረጃዎች እናልፋለን። ራሷን የሶማሌላንድ ሪፐብሊክ ብላ የምትጠራው ሶማሌላንድ የሀገርነት እውቅናን ለማግኘት የምታደርገውን ጥረት የሚያስፈጽም ግብረ ኃይል በሚኒስትር ደረጃ ማቋቋሟን አስታወቀች። ራስ ገዟ ሶማሌላንድ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ የግብረ ኃይሉ መቋቋም ሀገር ለመሆን ለሚደረገው ጥረት ወሳኝ እርምጃ ነው ብላለች። ግብረ ኃይሉ እውቅናን ለማግኘት የሚደረገው ጥረቶችን በስትራቴጂያዊ ጉዳዮች በመደገፍ ሂደቱን ለማፋጠን ይሰራል ተብሏል። አሜሪካ ለቬንዙዌላ የምርጫ ምክር ቤት ቅርበት ካላቸውና ከሌሎች ባለስልጣናት ሰማሁት ባለችው መረጃ መሰረት የሀገሪቱን ፕሬዝዳንታዊ ምርጫ ኤድመንዶ ጉንዛሌስ ማሸነፋቸውን እንደምታመን አስታወቀች። የቬንዙዌላ ሕዝብ የምርጫውን ውጤት የማዱሮ አስተዳደር እንደቀለበሰው ያምናል ያለችው አሜሪካን ስለሆነውም የምርጫ ትክክለኛ ውጤት እንዲነገራት ጠይቃለች። ኒኮላስ ማዱሮ በበኩላቸው አሜሪካን በቬንዙዌላ ጉዳይ አያገባትም ያሉ ሲሆን እጃቸውን ከሀገራቸው ላይ እንድታነሳ ጠይቀዋል። የምርጫውን ውጤት ተከትሎ የኒኮላስ ማዱሮ ደጋፊዎችና የምርጫ ውጤት ተጭበርብሯል ብሎ የሚያምኑ የሀገሪቱ ዜጎች ግጭት መቀስቀሳቸውን የሚታወስ ሲሆን የኮሎምቢያ፣ የሜክሲኮ እንዲሁም የብራዚል መንግስታት ድምጽ ቆጠራው ዳግም በይፋ እንዲታይ ጠይቀዋል። ተመልካቾቻችን ለሰዓቱ የያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።